ያስጨነቃችሁ፣ ግራ የገባችሁ፣ ተናግሯችሁ እንዳልተናገራችሁ እንዲሰማችሁ የሆነ ፈተና ውስጥ ያላችሁ ሰዎች፣ ከእናንተ ጋር ያለው ከገጠማችሁ ችግር በላይ ነው። ከባድ መስሎ ነው የሚታየን ማዕበሉ፣ ከባድ መስሎ ነው የሚታየን ንፋሱ። በሕይወታችን ላይ የመጣው ነገር፣ ጌታን የማንጠራው፣ ስቃያችን የሚበዛው፣ መከራችንን የምናበዛው እኛው ራሳችን ነን። ለምን ካላችሁኝ ከፈተናው በላይ እንደሆነ ስለማናምን። ካመናችሁ ቀስቅሱት። ተማመንበት በምድረ በዳ ውስጥ፣ በበረሃ ውስጥ፣ በማዕበል ውስጥ እንድንራመድ የሚያደርገን የሰጠን ነገር ምንድን ነው ካላችሁ ህልውናው። ወገኖቼ፣ ህልውናው፣ ጌታ የሰጠን ህልውናው። የሁላችሁ የተደገፍነው፣ የሰማነው፣ ህይወታችንን የሰጠነው፣ የተቤዠን ጌታ በህውከት ውስጥ ሰላምን ማምጣት ይችላል። በዚህ በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ መሽቷል። ኢየሱስ እያገለገለ ውሏል። ኢየሱስ ገና መጥቶ ታምር መስራት ጀምሮ ብዙዎችን attention ይዞ ብዙዎች እየተደመሙበት እየተገረሙበት ተከታዮቹ እየጨመሩ ባለበት ጊዜ ደቀ መዛሙርቶች አፍርቶ በዙሪያው ያሉ 12 ምርጥ ምርጥ አገልጋዮችን መርጦ አገልግሎት እየሰጠ በነበረበት ጊዜ አገልግሎ አገልግሎ ደክሞታል፣ መሽቷል። አሁን ራት በልተን ልንተኛ ነው ብለው ሲያስቡ ጌታ ኢየሱስ ክርስቶስ በመሸ ጊዜ ወደ ማዶ እንሻገር አላቸው። ምን አላቸው? እንሻገር። የት ማዶ? የት ነው ማዶ? ወዲያ። የት ነው ማዶ? ከባህር ማዶ ሩቅ። መቼ? ከመሸ። ጨለማ እኮ ነው እኮ። በጨለማው ላይ ጌታ የሆነ ባልታሰበ ሰዓት ስለ መሻገር ፕላን የሌላቸው፣ ስለ መነሳት፣ ስለ መንቀሳቀስ፣ ስለ ማለፍ ካሉበት ሁኔታ መንቀሳቀስ የማያስቡ ሰዎች፣ መሽቷል ስለ መተኛት ብቻ የሚያስቡ ሰዎችን ስለ መሻገር ያወራው ራሱ ነው። እነሱ እንሻገር የሚል ፕላን የላቸውም። እነሱ እንንቀሳቀስ የሚል ፕላን የላቸውም። እንሂድ የሚል ነገር የላቸውም። እንነሳ የሚል ነገር የላቸውም። በጨለመ ጊዜ፣ በመሸ ጊዜ እነሱ ውስጥ ያለው ፕላን፣ እነሱ ውስጥ ያለው እይታ፣ እነሱ የሚያስቡት ስለ መተኛት ነው። እነሱ የሚያስቡት ያላቸውን ቀምሰው ስለ መተኛት እንጂ ስለ መሄድ አያስቡም፣ ስለ መሻገር አያስቡም። የሚያስበው ጌታ ግን እናንተ በተኛችሁ ጊዜ፣ እናንተ ልትተኙ ባሰባችሁ ጊዜ፣ እናንተ ልትቆሙ ባሰባችሁ ጊዜ፣ እናንተ ልታርፉ በፈለጋችሁ ጊዜ የሆነ ቃል አምጥቶ እንቅስቃሴን በሕይወታችሁ ያወጀ ጌታ እንደተናገረ ያደርጋል። እንሻገር አላቸው። ሕዝቡን ትተው በታንኳ እንዲያወሰዱት ይላል። ሌሎች ታንኳዎችም ከእነርሱ ጋር ነበሩ። ብርቱ አውሎ ነፋስ ተነሳ። ብርቱ አውሎ ነፋስ ተነሳ። ውሃ በታንኳይቱ እስኪሞላ ድረስ ማዕበሉም በታንኳይቱ ይገባ ነበረ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ንፋሱን ገሰጸው፣ ባህሩም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። እጅግ ፈሩና እንግዲህ ንፋሱም ባህሩም የሚታዘዙለት ይህ ማን ነው ተባባሉ። ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ ያለ ጌታ፣ ተቤዥቼሃለሁ፣ ከፍዬብሃለሁ፣ አንተ የኔ ነህ ያለ ጌታ። አዎ እሱ ከኔ ጋር አለ። አዎ ፓስተር ቸሬ ምን ልነግርህ ነው የመጣው? ልነግራችሁማ የመጣሁት የገዛችሁ ጌታ፣ የከፈለባችሁ ጌታ፣ ምንም አይነት ነገር በሕይወታችሁ የተናገራችሁ ጌታ እሱን ያደርጋል። እሱን አደርጋለሁ ብሎ ካላችሁ በኋላ መሻገር እኮ ነው ያለው። ማዶ እንሻገር ነው ያለው። ማዶ እንሻገር ብሎ ከመሻገራቸው በፊት የገጠማቸውን ነገር ነው እዚህ ጋር የምናነበው። ከመሻገራቸው በፊት የመጣባቸው ማዕበል ነው የምናየው። ንፋሱን ነው የምናየው። ታንኳ ውስጥ የገባውን ውሃ ነው የምናየው። ይሄ አልታየም፣ ይሄ አልተነገረም። ይሄ ኢየሱስ ክርስቶስ ለልጆቹ አልነገራቸውም። እንሻገር ላላቸው አልነገራቸውም። እሱ ያለው ማዶ እንሂድ ነው ያለው። እንሻገር ነው። እንሻገር ያላችሁ ጌታ ያሻግራችሁ። እንለፍ ያላችሁ ጌታ ያሳልፋችኋል። እንሂድ ያላችሁ ጌታ ያለበት ቦታ ያደርሳችኋል። ምን ተናግሯችኋል? ምን አላችሁ ጌታ? የተናገራችሁ ጌታ የተናገረው ያደርጋል። ውሃ አይከለክለውም፣ እሳት አይከለክለውም፣ ማዕበል አይከለክለውም፣ ነበልባል አይከለክለውም፣ የሰዎች ችግር አይከለክለውም፣ ሰልፍ አይከለክለውም፣ ጦርነት አይከለክለውም፣ የሰዎች ተንኮል አይከለክለውም፣ አጋንንቶች አይከለክሉትም። ማንም ሊከለክለው አይችልም። ለምን ካላችሁኝ እንሻገር ያለው እርሱ የእስራኤል ቅዱስ ነው። እንሻገር ያለው የሰራዊት አምላክ ነው። ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ በጣም በጣም ነው የሚደንቀው። እንሻገር።
ወደ ማዶ እንሻገር እንሻገር አላቸውና ተኛ። እንሻገር ብሎ ተኛ። ድምፁ ጠፋ። እንቅስቃሴ አቆመ። ጭራሽ ታች ገብቶ ተኛ። እንሻገር ብሎ፣ እንሂድ ብሎ፣ እንለፍ ብሎ፣ እንሂድ ብሎ ካለ በኋላ፣ ካዘዘ በኋላ ድምፁን አጠፋ። የለም፣ እንደ ጓደኞቻቸው አይንቀሳቀስም። እዛ ጋር ተኛ ነው የሚለው። የሚገርም ነገር ነው። ይኸውላችሁ አብሯችሁ ያለው ማዕበሉን የመቆጣጠር አቅም ያለው ጌታ። አሜን በሉ። አብሯችሁ ያለው፣ ጸጥ ያለው፣ እንሻገር ያለው ጌታ ታንኳችሁ ላይ ምንም አይነት አበሳ፣ ምንም አይነት ችግር፣ ምንም አይነት ጥያቄ፣ ምንም አይነት ከእናንተ አእምሮ በላይ የሆነ ፈተና፣ ምንም አይነት ንፋስ፣ ምንም አይነት ማዕበል መጥቶ ቢያሰቃያችሁ ቢያስጨንቃችሁ ከሱ በላይ ነው። ከገጠመህ ነገር በላይ ነው። እንሻገር ያለን ጌታ ከገጠመን ነገር በላይ ነው። ከማዕበሉ በላይ ነው። እናንተ ታንኳ ላይ ከገባው ነገር በላይ ነው። አያሰጥምህ። ውሃው አለ፣ አትሰጥም። በውሃ ውስጥ ባለፍ ጊዜ ማለፍ አለ። አዎ፣ ጌታ እንሻገር ብሎ ፈተና አለ አለ አለ። ለዚህ ነው ዮሐንስ ወንጌል 16:32 ላይ በዓለም ሳላችሁ ብዙ ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን ጌታ ከተናገራችሁ በኋላ፣ ጌታ የሆነ ቃል ከገባላችሁ በኋላ፣ የገባላችሁን ቃል ይዛችሁ ልትንቀሳቀሱ ስትሉ ታንኳችሁ ላይ የገባ፣ ሕይወታችሁ ላይ የገባ፣ መንገዳችሁ ላይ የገባ፣ ሳታስቡት የመጣባችሁ፣ ከፕላን ውጭ የሆነ ነገር እየታገላችሁ ያላችሁ፣ ከተነገረላችሁ ውጭ ውሃ ቤታችሁ የመጣ፣ ከተነገረላችሁ ውጭ መከራ፣ ከተነገረላችሁ ውጭ ፈተናና ንፋስ ማዕበል መጥቶ ታንኳችሁ ሊሰብርባችሁ ደርሶ ያስጨነቃችሁ፣ ግራ የገባችሁ፣ ተናግሯችሁ እንዳልተናገራችሁ እንዲሰማችሁ የሆነ ፈተና ውስጥ ያላችሁ ሰዎች ከእናንተ ጋር ያለው ከገጠማችሁ ችግር በላይ ነው። ምን እናድርግ? የምታረገውማ በላይ እንደሆነ እወቅና ቀስቅሰው። አንዳንዶቻችን የማንቀሰቅሰው የገጠመን ችግር ከሱ የሚበልጥ ስለሚመስለን ነው። የገጠመን ፈተና፣ የገጠመን ማዕበል ታንኳችን ላይ የገባ፣ ትዳራችን ላይ የገባ፣ አገልግሎታችን ላይ የገባ፣ ሕይወታችን ላይ የገባ፣ ጤናችን ላይ የገባ ነገር ከጌታ በላይ ስለሚመስለን ነው ማንጠራው። ለምን? ከባድ መስሎ ነው የሚታየን ማዕበሉ፣ ከባድ መስሎ ነው የሚታየን ንፋሱ። በሕይወታችን ላይ የመጣው ነገር ጌታን የማንጠራው፣ ስቃያችን የሚበዛው፣ መከራችንን የምናበዛው እኛው ራሳችን ነን። ለምን ካላችሁኝ ከፈተናው በላይ እንደሆነ ስለማናምን። ካመናችሁ ቀስቅሱት፣ ካመናችሁ ጥሩት። ደነገጡ። ከንሻገር በፊት ሕይወታቸው ላይ የመጣባቸውን ፈተና፣ ሕይወታቸው ላይ የመጣውን ማዕበልና ችግር፣ ታንኳቸው ላይ የገባባቸውን ነገር ይዘው ጥቂት ሞከሩና ዝቅ ሲሉ ተኝቷል። ቀሰቀሱት። ስንጠፋ አይገድህም አሉት። ግድ ይለኝ አይገድህም አሉት። ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ውሃው አያሰጥምም። በእሳቱ ውስጥ ባለፍክ ጊዜ ነበልባሉ አይጎዳህም። ለምን? አንተ የኔ ነህ፣ ተቤዥቼሃለሁ፣ አድንሃለሁ አለ። ክብር ለእግዚአብሔር ይሁን። ጠሩት። ልክ ሲጠሩት እንደዚህ ይላል ቁጥር 38፣ እርሱም በታንኳ ተንተርሶ፣ ትራስ ተንተርሶ ተኝቶ ነበር። ምን አይነት confidence ኡ ሙሉ የሆነ አምላክ እንደሆነ ተኝቶ ነበር ይላል። በማዕበሉና በወጀቡ መካከል በመከራ ውስጥ ተኝቷል። የኔና የእናንተ ጌታ ተኝቶ ነበረ። ከዛ መምህር ሆይ ስንጠፋ አይገድህምን አሉት። ስንጠፋ አይገድህምን ሲሉት ሰምቷቸው ተኛ አይልም። ተቤዥቻችኋለሁ ያልከን ጌታ፣ አሻግራችኋለሁ ያልከን ጌታ፣ አሳልፋችኋለሁ ያልከን ጌታ፣ ወደ ማዶ እንሻገር ያልከን ጌታ፣ የልጅነታችን ጌታ፣ በመከራችን ጠዋት መጥተህ ቃል የገባህልን ጌታ፣ አልጥልህም አልተውህም ያልከን ጌታ፣ እንሻገራለን ያልከን ጌታ፣ እንሂድ ያልከን ጌታ፣ አንተን ታምነን ተነስተን መንገድ ጀምረናል። ስንጠፋ አይገድህም? ጌታ ምን አለ? ተነሳ፣ ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ምን በል? ዝም በል፣ ዝም በል፣ ጸጥ በል አለው። ንፋሱም ተወ፣ ታላቅም ጸጥታ ሆነ። Wow!
ሁከት ነበር ከጥቂት ደቂቃ በፊት፣ ጭንቀት ነበር ከጥቂት በፊት። የሚደነፋ ነፋስ አለ፣ የሚደነፋ ማዕበል አለ፣ የገባ ውሃ አለ። የሆነ ገላለው የሚል፣ አላሳልፍም የሚል፣ አታልፏትም አትሻገሩም የሚል፣ የሚያውክ አላስኬድም የሚል ችግር ታንኳችሁ ላይ፣ ቤታችሁ ላይ፣ ትዳራችሁ ላይ፣ አገልግሎታችሁ ላይ፣ ራእያችሁ ላይ፣ መንገዳችሁ ላይ ተከስቶ አታልፉም የሚለውን ዝም በል፣ ጸጥ በል ማለት የሚችል ነው ጌታ። ዝም በል። ዝም አለ፣ ጸጥ። ታላቅ ምን ሆነ? ጸጥታ። በነውጥ ውስጥ፣ በረብሻ ውስጥ፣ በሁከት ውስጥ በታላቅ ጸጥታ ማኖር የሚችል የኔ ጌታ ብቻ ነው። በታላቅ ነውጥ መካከል ታላቅ ጸጥታ፣ በሚያውከው ማዕበልና ወጀብ መካከል ድምፅ ያለው ጸጥታ ሆነ። ታላቅ ሰላም፣ ታላቅ ጸጥታም ሆነ። የሁላችሁ የተደገፍነው፣ የሰማነው፣ ሕይወታችንን የሰጠነው፣ የተቤዠን ጌታ በሁከት ውስጥ ሰላምን ማምጣት ይችላል። ከእሱ ጋር መኖር። እንዴ እሳት ውስጥ ሂዱ፣ እነዛ ሶስት ወጣቶችን ጠይቋቸው። ዓለም ሁሉ ድፍት ሲል ለወርቁ ምስል አንሰግድም፣ ሰባት እጥፍ አንድድባቸው ብሎ ንጉሱ ይንደድ ተብሎ ሰባት እጥፍ እየነደደ ምን አሉ? ባያድነንም አንተ ላቆምከው የወርቅ ምስል አንሰግድም። በሁከት ውስጥ፣ በእሳቱ መካከል፣ በዛ ጭንቀት መካከል ያድነናል ባያድነንም። ለምንድን ነው እንደዚህ ያሉት? እሱ አይጥልማ፣ ርስቱን ለማላገጫ አይሰጥማ፣ የታመኑበትን አይተውማ፣ የተደገፉበትን ይታደጋላ። ሚገርም ነው። እሳት ውስጥ አስረው ይላል ከተቷቸው፣ በእሳት ውስጥ ከተቷቸው። እነሱን የከተቷቸው የልብሳቸውን ሰናፍሉን እንትኑ አቃጥሎ ሲገላቸው እነሱን ምንም አልሆኑም። የእጃቸው ስራ ተበጥሶ መጽሐፍ ቅዱስ ሲናገር እሳት ውስጥ walk ያደርጉ ነበር ይላል። ሶስት ነበር ጥለን የነበረው፣ እኔ የማየው እኮ አራት ነው አለ። አንዱ ደግሞ የአማልክት ልጅ ይመስላል። ምንድን ነው ጉዱ ተባለ። እነሱ እሳት ውስጥ walk ያደርጋሉ። ነበልባሉ አያቃጥልም። አንተ የኔ ነህ። እናቃጥለዋለን ብለው ጣሉ። አያቃጥልም። Walk ታረግበታል። መከራ ውስጥ ከተቱህ walk ታረግበታል። ችግር ውስጥ ከተቱሽ ችግር ውስጥ walk ታረጊበታል። አስደም እንዴት ነው? ማን ነው አብሯት ያለው? ማን ነው አብሮት ያለው? እስኪባል ይቺ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት ተብሎ እንደተጻፈ የሰራዊት አምላክ እግዚአብሔር አሽቀንጥረው ገፋፍተው ሆን ብለው አስረው ተብትበው መከራ ውስጥ ቢከቷችሁ መከራ ውስጥ እሱ ከእናንተ ጋር walk ያደርጋል። እስቲ አሜን በሉ። Walk አረገ። አየ እኔ የማየው እኮ የአማልክት ልጅ ይመስላል አለ። የአማልክት ልጅ የሚመስለው ማን ነው? እሱ ነዋ። እሱ ነዋ። ተወራርደህበት አይጥልህም። ተደግፈህበት አይጥልህም። ተማምነህበት አይጥልህም። ቀስቅሰኸው አይጥልህም። አንተ ከኔ ጋር ሁን ብለህ አይጥልህም። ተማምነህበት፣ በእርሱ ተማምኖ የወደቀ የለም። በእርሱ ተማምኖ ያፈረ የለም። እሱ ትናንትና ዛሬም ለዘላለም ሕያው ነው። የገባው ሰው በደንብ አሜን ይበለኝ። በማዕበል ውስጥ ከእርሱ ጋር መራመድ። ችግር አልባ ህይወት አትኖሩ። ተቤዥቻለሁ፣ አንተ የኔ ነህ። በእሳት ውስጥ ታልፋለህ፣ በውሃ ውስጥ ታልፋለህ፣ ግን ምንም አትቃጠልም። እሳቱን አያጠፋልህም፣ ግን አያቃጥልህም። አንበሳውን አይገልልህም፣ ግን አይበላህም። እስቲ አሜን። በቃ እኔና የእናንተ አምላክ ይሄን እየተከታተለ እፍ እያለ እሳት የሚያጠፋ እሳት አደጋ ሰራተኛ አይደለም፣ አይደለም። እየተከታተለ ቀስት ይዞ አንበሳ ገዳይ አዳኝ አይደለም፣ አይደለም። አንበሳው እንዳይበላ ያደርገዋል። እሱ እየዞረ እንስሳ ገዳይ አይደለም፣ አራዊት ገዳይ አይደለም። እየተገዳደለ እሳት እያጠፋ፣ እየተሯሯጠ እሳት እያጠፋ እንደው smoothly የሚያስኬድ አይደለም። ትሄዳለህ፣ እሳት ይኖራል፣ ታልፍበታል። ሌላው የሚቃጠልበት ነው፣ አንተ ታልፍበታል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌያለሁ። ምንድን ነው እንደዚህ እንድንተማመንበት በምድረ በዳ ውስጥ፣ በበረሃ ውስጥ፣ በማዕበል ውስጥ እንድንራመድ የሚያደርገን የሰጠን ነገር ምንድን ነው ካላችሁ ህልውናውን። ወገኖቼ፣ ህልውናውን፣ ጌታ የሰጠን ህልውናውን። ወይኔ ነቢይ እንትና የሰጠኝ ሶፍት ጠፋብኝ፣ የሆነ ጅንጅብል ሰጥቶኝ ነበር አትበሉ። ጌታ ጅንጅብል አይሰጣችሁም።
ጠርሙስ ምናምን አይሰጣችሁም። ይሄ ኮልኮሌ አይሰጣችሁም። ወይኔ wallet ኤ ጋር እኮ ሌባ ወሰደ፣ የሆነች ዱቄት ሰጥቶኝ ነበረ፣ የበረከት የመሳቢያ የሞገስ ዘይት። አትዝረክረኩ። ጌታ የሚሰጣችሁ ኮልኮሌ አይደለም፣ ህልውናውን ነው። እስቲ አሜን። ህልውናው ነው፣ ራሱን ነው የሚሰጣችሁ። ጌታ ጋር ስትመጡ ፍርፋሪ የለውም፣ የለውም። አልሰጠም እንዴ? ሰጥቷል። አልሰማችሁም እንዴ? የሰጣቸው እኮ በማግስቱ መጥቶ የለም አለ። ሰጥቷቸው ትናንትና ሲከተሉት አስደመሟቸው። ምን ይችል ይሆን የኛ ጌታ ሲሉ የሚችለውን አሳያቸው። አይን ማብራት ይችላል። ግንባር የመሰለ አይን መፍጠር ይችላል። ፈጣሪነቱን እንዲያሳያቸው፣ ፈዋሽነቱን እንዲያሳያቸው፣ የታሰሩትን ፈቷል፣ የታመሙትን ፈውሷል። የሚገርም አምላክ ነው። በአጋንንቶች ላይ ጌታ ነው። እሱ የጌቶች ጌታ መሆኑን ለማሳየት ጌቶች ነን ያሉትን ሁሉ የረበረበ አሳይቷቸዋል። እንደው ይችል ይሆን ይሄ አልፋና ኦሜጋ መና ከሰማይ የሚያወርደውን አምላክ? እሱ መጣና ሁለት በአምስት እንደዚህ አድርጎ አባዝቶ ከርሳቸውንም ሞልቶታል። ይሄንንም አሳይቷቸዋል። ደስ ብሏቸው በልተው ጠጥተው በማግስቱ ሊበሉ ሲመጡ የለም አለ፣ የለም አለ። ጌታ ታምራት አያደርግም? ያደርጋል። ጌታ እንጀራ አያባዛም? ያባዛል። ግን እንጀራ እያባዛ እንጀራ ነጋዴ ለማብዛት አይደለም እኮ እንጀራ የሚያባዛ አይደለም። በቃ ለማስተማር አሳያቸው። እነሱ በቋሚነት ሊበሉ መጡ። በቋሚነት ከርሳቸውን ይዘው ከጌታ ጋር ሆዳቸውን ሊያገናኙ ይዘው ሲመጡ ጌታ ለሆድ አይደለም የመጣው። ለዚህ ነው ምግብም ለሆድ ነው፣ ሆድም ለምግብ ነው፣ ሁለቱም ተያይዘው ይጠፋሉ ይላል መጽሐፍ። Friend፣ እሺ፣ ልትበላው ስትል ሆድህም ምግቡም አብራችሁ ነው፣ አብረው ይጠፋሉ። ጌታ የሚሰጥህ እህል አይደለም፣ ራሱን ነው የሚሰጥህ። እኔን ይበላኛል ለዘላለም አይራብም። ሁከት አለ፣ አዎ፣ እሱም አለ። ጭንቀት አለ፣ አዎ፣ እሱም አለ። አዋኪ አለ፣ አዎ፣ እሱም አለ። አሁን አዋኪውም አለ፣ ጌታም አለ። ማንን ለመስማት ወሰናችሁ? አዋኪው አለ፣ ረባሹ አለ፣ አትሻገሩ የሚለው አለ፣ አዎ፣ ጌታም አለ። አታልፉም የሚለው አለ፣ አዎ፣ ጌታም አለ። አትወጡም የሚለው አለ፣ አዎ፣ ጌታም አለ። ትወጣላችሁ ያለውም ጌታ አለ፣ አትወጡም የሚለው ሰይጣን አለ። ሁለቱም ናቸው አብረው ያሉት ወገኖች። እነዚህ ተፋተው አያውቁም። አሁን እኛ መርጠን ነው የምንሰማው። መርጠን አይሆንም የሚሉ ሰዎች አሉ። የተናገረህን እግዚአብሔር የታለ አያደርግልህም የሚሉ አሉ። አይሆንም፣ አትሻገርም፣ ያሰብከው አይጸናም፣ አይሆንም፣ አይሳካም የሚሉ አሉ። ሁከት አለ፣ አዎ፣ ረብሻ አለ፣ አዎ፣ የሚያውክ ነገር አለ፣ አዎ፣ ታንኳው ላይ የገባ ነገር አለ፣ አዎ፣ የሚበጠብጥ ነገር አለ፣ አዎ፣ አሳራፊውም አለ፣ ድምፅ ያለውም አለ፣ ቃልም ያወጣውም አለ። ሲያወጣ ዝም በል፣ ታላቅ ጸጥታም ሆነ። ስንጠፋ አይገድም አሉት። እንዴት እንዲህ ትሉኛላችሁ አለ? አላለም፣ አላለም። ዝም በል ጸጥ በል አለ። ከዛ እነሱ ናቸው የሚገርሙት ይልቅ። እነሱ ምን አሉ? ይሄ ነፋሱም ወጀቡ የሚታዘዙለት ማን ነው? አያችሁ፣ ይህንን መልስ ሳያገኙ ነው ይከተሉት የነበረው። ማን ነው እሱ? ማን ነው ይሄ? ማን ነው አሉ። አብረውት ያለውት ማን ነው? የማንነት ቀውስ አለባቸው ገና። ኢየሱስን ማን መሆኑን ገና አላወቁት። ማን ነው ይሄ? ማን ነው ብለህ ነው የተከተልከው? ማን ነው ብለህ ነው ታንኳው ላይ ያወጣኸው? ማን ነው የምትለው? እሱ ማን መስሎ ነው የጫንከው? የሆነ ተሳፋሪ መስሏቸዋል ማለት ነው። ማን ነው ይሄ? እኛ ስንታወክ አብሮን ያልታወከ፣ እኛ ስንጨነቅ አብሮን ያልተጨነቀ፣ እኛ ስንጮህ አብሮን ያልጮኸ፣ እኛ የምንለውን ያልደገመ፣ አዲስ ነገር ከአፉ ያወጣ፣ ማዕበሉ የሚታዘዙለት፣ ንፋሱ የሚታዘዝለት፣ ቃል ሲያወጣ ሁሉ ጸጥ የሚል ይሄ ማን ነው አሉ። ማን ነው? ኢየሱስ ነው። የጌቶች ጌታ፣ የነገስታት ንጉሥ፣ አልፋና ኦሜጋ፣ በአንድ ጊዜ በሁሉ ስፍራ የሚገኝ የጌቶች ሁሉ ጌታ የሆነ ኢየሱስ ነው። ማን ነው? ጌታ ነው። ይህ ማን ነው? ወገኖቼ፣ የቱንም አይነት ሁከት ህይወታችሁ ውስጥ፣ የቱንም አይነት ረብሻ፣ ፈተና፣ መሰናክል ቤታችሁ ቢገባ ከገባው መከራ በላይ ነው።